ለዓለማት እዝነት በኢስላም መንገድ ተሳሰሩ ሊሉን በአላህ ገመድ ተላኩልን አዛኙ ነቢያችን ሙሐመድ። ፊዳከ አቢ ወኡሚ ያ ረሱለላህ።
አሰላሙ አለይኩም ወረሕመቱላህ። እንመካከር እስቲ ወዳጆቼ፣ አንድ ምርጥ ነገር ልምከራችሁ። በየትም ቦታና ሁኔታ ውስጥ አላህን ፍሩ። ሁለት ወደ ስኬት የሚያደርሱ ጎዳናዎችን ላመላክታችሁ፣ ቁርአንና ሐዲስ። ሶስት ምርጥ ነገሮች ይኑራችሁ፦ ዲን፣ መልካም ስነ ምግባርና ከሰዎች የሚያብቃቃን ገንዘብ። አራት ነገሮች ካላችሁ ብዙ ነገሮች አላችሁ። ኢማን፣ የሰው ፍቅር፣ እናት ሀገር፣ መልካም የትዳር ጓደኛ። አምስት ነገሮች ከእጆቻችሁ ሳይወጡ ተጠቀሙባቸው። ወጣትነት፣ ጤና፣ ትርፍ ጊዜ፣ ሕይወት፣ ሀብት ወይም ገንዘብ። ስድስት ሐቆች እንዳሉባችሁ አትዘንጉ። የአላህ ስብሓንሁ ወተዓላ፣ የረሱሉ ዓለይሂ ሰላቱ ወሰላም፣ የራሳችሁ፣ የወላጆቻችሁ፣ የሙስሊም ወንድም እህቶቻችሁ፣ የሌሎች ፍጥረታት። ማታ ላይ ስንተኛ በፈቃደኝነት ትንሹን ለመሞት ብለን መኝታችንን እናነጥፋለን። በፈቃደኝነት ሳይሆን ተገደን የምንሞተው ትልቁ ሞት ከፊታችን አለ። ያኔ ሰዎች ናቸው መተኛችንን የሚደለድሉልን። የመሬት ስር ቤታችንን የሚያሳምረው የዛሬ ስራችን ነውና ለዛሬ መኝታችን እንደምንጨነቀው ሁሉ ለነገ ማረፊያችንም እንጨነቅ። ዳግመኛ የማትነሱበት እንቅልፍ ሊሆን ይችላልና ሁሌም ከመተኛታችሁ በፊት ቀልባችሁን ንጹሕ አድርጉ። የበደላችሁን ሁሉ ይቅር በሉ። ያኔ ጥሩ እንቅልፍ ይወስዳችኋል፣ ሌሊታችሁም ሰላማዊ ይሆናል። ይቅር ባይነት የአላህ ባህሪ ነው። አላህ በሱ ባህሪ የተገለጹትን ሁሉ ይወዳል፣ ይቀበላል። በሕይወት በመቆየታችን ጠዋት ማልደን ተነስተን ማታ ላይም አምሽተን አልሐምዱሊላህ ለማለት ቻልን። አልሐምዱሊላህ የምትለው ቃል አባታችን አደም ዓለይሂ ሰላም ምድር ላይ የተናገሯት የመጀመሪያ ቃል ናት። ከአምስቱ ሶላቶች መካከል አንደኛዋ የመጨረሻችሁ ልትሆን ትችላለችና እያንዳንዷን ሶላታችሁን አሳምራችሁ ስገዱ ብለዋል ዓሪፎቹ። ከጥቂት ደቂቃዎች በፊት የሞቱት ሁሉ እንደኛው ለዛሬ ያሳደሩት ለነገም ያለሙት እቅድና ዓላማ ነበራቸው። ማልደን ተነስተን እንሮጣለን። ስንሮጥ ውለንም እንገባለን። ዕድሜያችን ያልቃል፣ ሐጃዎቻችን ግን ፈጽሞ አያልቁም። ሌሊቱን ሳይተኛ ያነጋ ሁሉ በምን እንዳነጋ መልሶ ይገምግም። በመጥፎ ካነጋ አይድገመው፣ በጥሩ ካነጋ ይመላለስበት። ከሱብሒ በፊት የሚደረጉ ዱዓዎች ኢላማዎችን አይስቱ። በርቱና ተኩሱ። ለአላህ ስገዱ፣ አጎንብሱ። መቃብር ስትወርዱ እዚያ ትላልቅ ጥያቄዎች አሉ። ጥያቄዎቹን ጠንቅቃችሁ እወቁ። ትክክለኛውን መልስም አዘጋጁ። ወላሂ እላችኋለሁ፣ ሳይኖረኝም ሳይኖርብኝም በመጣሁበት ሁኔታ ዱንያን በለቀቅኩ ብዬ ተመኘሁ። ወለሰውፈ ዩዕጢከ ረቡከ ፈተርዳ የሚለውን የቁርአን አንቀጽ አስታወስኩ። ስለ አላህ አሰብኩና በሐሳብ ርቄ ሄድኩ። የእሱ ሥራ አብዝቶ ገረመኝ። እኛ ተስፋ እንቆርጣለን እንጂ እሱ ያዘጋጀልን ነገር አለ። እኛው ሁለት ልብ ሆነን ተቸገርን እንጂ በእርግጠኝነት በአንድ ሆነን ልብ ይሰጠናል ብለን ብንለምነው ይሰጠናል። እኛ ከሱ ራቅን እንጂ እሱ ሁሌም ከኛ ጋር ነው። እኛው እንቸኩላለን እንጂ እሱ ለሁሉም ነገር መላና መፍትሄ አለው። ያ ረብ፣ ዛሬም በሕይወት ቆይቼ አንተን ለማመስገን በመታደሌ እንዴት እድለኛ ነኝ። እንዳውቅህ ስላደረግከኝ በእጅጉ አመሰገንኩ። አንተ አንተን እንዳውቅህ ባታደርገኝ ኖሮ ለምስጋናህ መቼ እታደልና። ለምስጋናህ መብቃት መታደል ነው። በፍቃድህ ወደ ራስህ ስለመራኸኝ ላመስግንህ። ስላንተ እንድጽፍ ውስጤን ስላነሳሳህ፣ አእምሮዬን ስላነቃህ፣ እጄን ስለመራህ፣ አንደበቴን ስላገራህ አመሰገንኩ የኔ ጌታ። ስላንተ ለማውራትም ሆነ ለመግለጽ ቋንቋዬ ደካማ፣ ስራዬ ልፍስፍስና ጥራት የሌለው ከመሆኑ ጋር በአንዳንዶች ዘንድ ተቀባይነት እንዲኖረው በማድረግህ አመሰገንኩ ያ አላህ። የወደቅኩ ሰው ከመሆኔ ጋር ሰው ሆኜ ለሌሎች እንድታይ ስላደረግከኝ፣ ከጉድለቴ ጋር ስለጠገንከኝ፣ ከክፍተቴ ጋር ስለሞላኸኝ አመሰገንኩ አምላኬ። በራሴ ሁኔታ ባፍርም፣ በስራዬ ብሸማቀቅም፣ በቅርብ የሚያውቁኝ ሰዎች እንዲህ እንዲህ እኮ ነው ብለው ቢያወሩኝም፣ አንተ ግን በግልጋሎትህ ላይ አሰማርተህ ክብርን አጎናጸፍከኝ። ውስጤ ቆሽሿል ብዬ ስላንተ መጽሐፍ መናገር አልተውም የኔ ጌታ። ከወንጀል መቶበት ያቃተኝ ደካማ ባሪያህ ነኝ። አንድ ቀን ሰው ታደርገኛለህ ብዬ ይኸው ያላንዳች እፍረት በደጅህ እመላለሳለሁ። ያ አላህ ኢላሂ፣ ሁሌም በሁሉም ሁኔታዬ ውስጥ አመሰግንሃለሁ። ሁሉም የዓለም ቋንቋ ብችል ውዳሴ ላንተ ነው። ባዝንም ብደሰትም ባጣም ባገኝም ያንተው ነኝ። ካንተ ውጭ አምላክም ሆነ አለቃ የለኝ። ባርነቴ ላንተው ነው፣ ክጀላዬ ካንተው ነው። ስለ ብዙ ጸጋዎችህ አመሰገንኩ። ስለ በርካታ ችሮታዎችህ አጎነበስኩልህ፣ ሰገድኩልህ። አምላኬ ሆይ፣ ካንተ ጋር ዕድሜ ልኩን ተጣብቆ መኖር እየተመኘ ያልሆነለትን ይህ ምስኪን ባሪያህን እርዳው። የባሮችህን ውርደት የምትሰትር፣ ጉድለታቸውን የምትሸፍን አምላክ ሆይ፣ ሁሌም ሽፈናህ አይለየኝ፣ በጥበቃህ ውስጥ አኑረኝ። አላህ ስብሓነሁ ወተዓላ እኔም በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله تعالى وبركاته.